የሀገር መሠረትን የሚያንጸው ትምህርት፣ ከኋላ ቀርነት የሚያድነው ትምህርት፣ ሕዝብን በጥበብ የሚፈውሰው ትምህርት አሁንም ከሕመሙ አልተፈወሰም። ለተከታታይ 4 ዓመታት ከ2 ሚሊዮን የተሻገሩ ወጣቶቻችን ለ12 ዓመታት ያለምንም ፋታ የደከሙበት የትምህርት ጉዞ ወድቃችኋል ወይም አላለፋችሁም በሚለው ውሳኔ ተደምድመውባቸዋል። የዳበረ ሥርዓተ መንግሥትን ለመገንባት፣ ሕግ አክባሪ ትውልድን ለመፍጠር፣ የሰው ልጆች መብት ጠባቂ ዜጋን ለማፍራት፣ ጥሩ ሕግጋት ያለው ማኅበራዊ ውቅሩ በጠንካራ መሠረት ላይ የተገነባ ስልጡን ማኅበረሰብ ለመገንባት ትምህርት ዋነኛው ቁልፍ ነውና ወደ ኋላ መጓዛችን አሁንም ይቆጨን። ትምህርት ላይ የታየው ስብራት፣ ውድቀት፣ ዝለት የልጆቹ ብቻ ሳይሆን የሀገርም በመሆኑ ለምን የሚለው ጥያቄም በዘላቂነት ምላሽ ያገኝ። ሀገር የምትገነባውም የምትፈርሰውም በትምህርት ሥርዓቷና በምትፈጥራቸው ንቁ ዜጎቿ የእውቀት ልዕልና በመሆኑ የትምህርት ጉዳያችን ተጨባጭ የሚታይ መፍትሔ ይበጅለት። መርዶ እንደ ብስራት መንገር ይብቃ። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ። ካለፉት 4 ዓመታት አንስቶ ከፍተኛ የፖሊሲ ማሻሻያ ሥራዎች ከተሰሩባቸውና ወደ ተግባር ከተገባባቸው ዘርፎች መካከል የትምህርት ሥርዓቱ አንዱ ነው። በእነዚህ ዓመታት ውስጥ የነበሩ የተለያዩ ሀገራዊ ለውጦችን ተከትሎ ለመጓዝ በርካታ አስቸጋሪ ጉዳዮች እያጋጠሙም እየወደቁ እየተነሱ ችግሮችን ተቋቁሞ በዕቅዱ መሠረት ለውጡን ለማስተግበር መጣሩ በጥሩ መልኩ የሚታይ ነው። ይህ ብቻም ሳይሆን በትምህርት ሥርዓቱ ላይ ለዓመታት የነበሩ ማነቆዎችን ለመፍታት ዘርፈ ብዙ ሥራዎችን ለመስራት የሚደረገው እንቅስቃሴም ሊበረታታ ቢገባም ጥያቄ ምልክት ውስጥ የሚያስገቡትም ጉዳዮች እንዳሉ ሳይዘነጋ ነው። በሌላ በኩል ማሻሻያዎችን ተግባራዊ ለማድረግ እየተሄደበት ያለው መንገድ መሠረታዊ ችግሮችን ከመቅረፍና አጠቃላይ ለውጦች ላይ ከማተኮር ይልቅ ወቅታዊና ጊዜያዊ ጉዳዮች ላይ የተጠመደ በመሆኑ ከስር መሠረቱ ያለው ችግር አሁንም በበቂው መፍትሔ ማግኘት አልቻለም። ከ2014 እስከ 2017 ዓ.ም. በአጠቃላይ ከ3 ሚሊዮን የተሻገሩ ተማሪዎች የከፍተኛ ትምህርት ተቋማት መግቢያ ብሔራዊ ፈተናን ተፈትነዋል። የተሰጠውን ፈተና አልፈው ወደ ዩኒቨርሲቲ የገቡት ግን 142,514 ብቻ መሆናቸው አስደንጋጭ ነው። ይህ ማለት እንደ ሀገር ፈተናውን ተፈትነው ያላለፉ ተማሪዎች ቁጥራቸው ወደ 2 ሚሊዮን 869 ሺህ እንደሚጠጋ ያሳያል። እነዚህ ተማሪዎች ለራሳቸውም ለሀገራቸውም ተስፋና አቅም እንደመሆናቸው ሌላ ምን አማራጭ ተቀመጠላቸው? ምንስ ታሰበላቸው? ቀጣይ ዕጣ ፋንታቸውስ ምንድን ነው የሚለው ጉዳይ ታስቦበት ይሆን ወይስ እንደሆናችሁ ሁኑ እንደ ፍጥርጥራችሁ የሚያስብልና አሁንም ተዳፍኖ የሚቀር ሳይሆን በቂ ምላሽም በቂ መፍትሄም የሚፈልግ እጅጉን አንገብጋቢ የሁላችን ጉዳይ ነው። ብሔራዊ ፈተናውን ማለፍ ያልቻሉ ተማሪዎች ጉዳይ የአንድ ሰሞን ወሬ ከመሆን ባለፈ የችግሩ ስር መሠረት ሊጠናና መፍትሄም የሚሻ የመላው ኢትዮጵያውያን የቤት ሥራ ነው። ለ12ኛ ክፍል ብሔራዊ ፈተና ከሚቀመጡ ተማሪዎች ውጤት እጅግ አስደንጋጭ የሆነ ልዩነት ለምን መጣ የሚለው ጉዳይ በተለይም የጎላ ልዩነት የታየባቸው ሁለቱ መንግሥት የሚያስተዳድራቸው የትምህርት ተቋማት ላይ መሆኑ የአሰራር ልዩነትን በብዙ መልኩ አጉልቶ ያሳየ ነው። በ2017 ዓ.ም. ብቻ ጥሩ ውጤት አምጥተዋል የተባሉት 87% የአዳሪ ትምህርት ቤት ተማሪዎች ናቸው። በመቀጠል ከፍተኛ ውጤት ያመጡት ደግሞ ዓለም አቀፍ ትምህርት ቤቶች ሲሆኑ 86% በማምጣት ደረጃውን በሁለተኛነት ይከተላሉ። ሦስተኛውን ደረጃ የያዙትና 51 በመቶን የሚከተሉት የግል ትምህርት ቤቶች ሲሆኑ እጅግ ዝቅተኛውን ውጤት በመያዝ ከ5% ብዙም ያልተሻገሩት የመንግሥት ትምህርት ቤት ተማሪዎች ሆነዋል። የ12 ዓመታት የጊዜ፣ የሀብት፣ የጉልበት ብክነት ሊያስብል በሚቻልበት ልክ 1249 ትምህርት ቤቶች ምንም ተማሪ ያለማሳለፋቸው ጉዳይ እንዲሁ በይሁንታና በአጋጣሚነት የሚታለፍ ሳይሆን ለምን የሚያስብል ትውልድን በማባከን ረገድም ተጠያቂ የሚያደርግ ሊሆን ይገባል። የዘርፉ ማነቆ ናቸው የተባሉ ችግሮችን ከምንጩ ከማድረቅ ይልቅ ከቦዩ ለማስቆም በመሞከር ሂደት ውስጥ ታሪክ ይቅር የማይለው ስህተት እየተሠራ ይሆን ብሎ ቆም ብሎ ማሰብም እጅጉን ያስፈልጋል። በየዘመናቱ የኢትዮጵያን ታሪክ መቀየር የቻለው ትውልድ እንደየዘመኑ ያለፈበት የትምህርት ሥርዓት በእያንዳንዱ መንግሥታዊ ሥርዓት ውስጥ እንደሚታየው ሁሉ የአሁኑም ሆነ ቀጣዩ ትውልድ ብስለትና ጥበብን የተካነ ሆኖ ብቁ ዜጋ እንዲሆን እያንዳንዱ እርምጃ የተጠና ሊሆን ይገባል ብሎ አሃዱ ያምናል። አሁን ላይ የመንግሥት ትምህርት ቤቶች በሁለት አይነት የአሰራር መደብ ተከፍለው እየሰሩ ያሉበት አካሄድ የትምህርቱ እድገት ላይ የሚያሳድረው ተጽዕኖ በቀላሉ የሚታይ አይደለም። 5.4% ተማሪዎችን አሳልፌያለሁ ለማለት ተማሪዎች ትምህርት ቤት ሳይሄዱ፣ ደብተርና መጽሐፍ ሳይገልጡ፣ ሳይጽፉ፣ ሳያነቡም ሊመጣ የሚችል ውጤት በመሆኑ መንግሥት በስሩ የሚያስተዳድራቸውን ትምህርት ቤቶች በጎራ ከፍሎ ከፍተኛውንና ዝቅተኛውን ውጤት ብሎ የግራና የቀኝ ኪስን ከማወዳደር ይልቅ ፍትሐዊ የማስተማር ሂደትና ችግሮችን ከስር መሠረት መፍታት ላይ ማተኮር ቀዳሚ ተግባሩ ያድርግ። የተማሪዎች የአቀባበል ሁኔታ ልዩነት ቢኖረውም በመንግሥት፣ በግል፣ በአዳሪ ትምህርት ቤቶች በሚማሩ ተማሪዎች መካከል የተለየ ተአምር ስለመኖሩ የተረጋገጠ ሳይንሳዊ ግኝት እስካሁን የለም። ከዚህ ይልቅ የትምህርት ቁሳቁስ ግብዓት፣ የማስተማሪያ ክፍሎች ምቾት፣ በቂ ማጣቀሻና የመማሪያ መጽሐፍት አቅርቦት፣ የምርምር ክፍሎች እንዲሁም በዋነኝነት የመምህራን የማስተማር ብቃት ጉዳይ ተማሪዎችን ብቁ የማድረግና ውጤታማነታቸው ላይ መስራት የራሱ አስተዋጽኦ ስለሚኖረው ሚዛናዊ ሥራ ላይ ትኩረት ማድረግ ግድ ይላል። ትምህርት ቤቶች ተከፍተው ሕፃናት ወደ የመጀመሪያ የትምህርት ገበታቸው ለመጓዝ ድክ ድክ እያሉ ወላጅ፣ ቤተሰብ፣ ማኅበረሰብ፣ ሀገርም ደስ ብሎት ከመስከረም ጋር የጠባውን የትምህርት ጮራ እያሰበ ሳለ ጊዜውን ባልጠበቀ መልኩም ደግሞ ይህ መርዶ መሰማቱ የግል ትምህርት ቤቶችን እግር በእግር እየተከታተለ የሚያሳቅቀው የጥራትና ቁጥጥር ስርዓት መንግሥታዊ ተቋማት ላይ እንደ ልምሻ የሚሆንበት ምክንያት በግልጽ ጠርቶ ይታይ። ለተከታታይ ዓመታት አንድም ተማሪ ማሳለፍ የተሳናቸው ከ1000 በላይ ትምህርት ቤቶች እንዴት ያለ ድጋፍ ተደረገላቸው? በተሰጣቸው ልክስ ባለመስራታቸው የሚጠይቃቸው፣ ጠይቆም የተወሰደባቸውን እርምጃ የሚያሳውቀው ማን ነው የሚለው ጥያቄ ስለ ሀገርና ስለ እነዚህ ልጆች ሲባል የሚጨነቅ አካል የሚያስፈልገው ግዙፍ ጥያቄ ነው። ወጣቶችን ታሳቢ ያላደረገ፣ በተለይም ለረጅም ዓመታት በቀለም ትምህርት ላይ ትኩረት ያደረገ ሀገራዊ እድገት መጻኢ ተስፋ የሌለው ስንኩል እድገት እንዳይሆንም አስጊ ነው። ወጣቶችን መጠቀም የሚያስችል አማራጭ ዕቅድ፣ ወደ ሥራና ልማት እንዲገቡ የሚያስችል ፖሊሲ ባልተዘጋጀበት ሁኔታ ቀጣይ ሀገራዊ እድገትን ለማምጣት የሚደረግ ጥረት አለባብሰው ቢያርሱ ከመሆን አያልፍምና ችግሩን ከስር መሠረቱ የመቅረፍ ሥራ ቅድሚያውን ይውሰድ። በደንብ ለማረስም ቀንበሩን የሚሸከም ቆፍጣና አመራር ያስፈልጋል። አጠቃላይ የትምህርት ስርዓቱ የመጣበት ሂደት ዕውቀት ተኮር ከመሆን ይልቅ ፈተና ተኮር መሆኑ ወጣቶች ፈጠራ ላይ እንዳያተኩሩ፣ አማራጭ አቅጣጫዎች እንዳያማትሩ አድርጓል። ተሰጥኦአቸው እንዳይዳብርና በክህሎት ጭምር እንዳይጓዙ ያደረገ መሆኑ ዘልቋል ተብሎ ይታማል። ትልቁ ሥራ መሆን የሚገባው እነዚህን ተማሪዎች በዘመቻ በሚሰጥ ፈተና ከመጣልና ከማሳለፍ ይልቅ ምርታማነትን የሚጨምሩበት ሌላ አማራጭ አመቻችቶ መጠቀሙ ላይ አሁን አቅምና ጉልበት ፈጂ ሥራ ለመስራት ሰበብ አስባቦች አይብዙ ይላል አሃዱ። የሀገር መሠረትን የሚያንጸው ትምህርት፣ ከኋላ ቀርነት የሚያድነው ትምህርት፣ ሕዝብን በጥበብ የሚፈውሰው ትምህርት አሁንም ከሕመሙ አልተፈወሰም። ለተከታታይ 4 ዓመታት ከ2 ሚሊዮን የተሻገሩ ወጣቶቻችን ለ12 ዓመታት ያለምንም ፋታ የደከሙበት የትምህርት ጉዞ ወድቃችኋል ወይም አላለፋችሁም በሚለው ውሳኔ ተደምድመውባቸዋል። የዳበረ ሥርዓተ መንግሥትን ለመገንባት፣ ሕግ አክባሪ ትውልድን ለመፍጠር፣ የሰው ልጆች መብት ጠባቂ ዜጋን ለማፍራት፣ ጥሩ ሕግጋት ያለው ማኅበራዊ ውቅሩ በጠንካራ መሠረት ላይ የተገነባ ስልጡን ማኅበረሰብ ለመገንባት ትምህርት ዋነኛው ቁልፍ ነውና ወደ ኋላ መጓዛችን አሁንም ይቆጨን። ትምህርት ላይ የታየው ስብራት፣ ውድቀት፣ ዝለት የልጆቹ ብቻ ሳይሆን የሀገርም በመሆኑ ለምን የሚለው ጥያቄም በዘላቂነት ምላሽ ያገኝ። ሀገር የምትገነባውም የምትፈርሰውም በትምህርት ሥርዓቷና በምትፈጥራቸው ንቁ ዜጎቿ የእውቀት ልዕልና በመሆኑ የትምህርት ጉዳያችን ተጨባጭ የሚታይ መፍትሔ ይበጅለት። መርዶ እንደ ብስራት መንገር ይብቃ። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ።